ግን
ሩጫው ያለ ሜዳ ላይ ያለው ይሄ ነው።
አይ፣ TV station ሲከፍቱ ሲከፍቱ የምታውቀው ነገር የለም።
ሆቴልና ሎጅ ሲከፍቱ አውቃለሁ። ቲቪ ሲከፍቱ ግን ትንሽ ይከብዳል።
እንግዲህ ምንድን ነው፣ አይተህ እንደሆነ የቴሌቪዥን ጣቢያዎች በጣም እየበዙ ነው። ከሌላው ዓለም አንጻር ሲሆን ያንሳል። ከኛ ጋር ግን ወይም ደግሞ ከበፊቱ ነገሮቻችን ጋር ስታስተያየው ግን አሪፍ ነው ልትል ትችላለህ። ለዚህም ይመስላል እንግዲህ አሁን ተጨማሪ አሁን ያለውን ቁጥር በተጨማሪ በአንድ ከፍ ሊያደርግ የሚችል ቴሌቪዥን ጣቢያ ሊከፈት ነው። በ share ነው፣ ብዙ ናቸው። ግን share ኡን ከገዙትና አብረው በግንባር ይህንን የ TV station ወደ ተግባርነት እንዲቀየር ከሚንቀሳቀሱ ሰዎች መሀል ግን የአንድ ታዋቂ አትሌት ስም አለበትና ያንን ለማጣራት ለአትሌቱም ደወል አድርጌያለሁ። እውነት ነው ብሎኛል። ይህ ታዋቂ አትሌት እንግዲህ እነ ሲኤንኤን እነ ቢቢሲ በአማርኛ አይነት ስሜት ነው ማለት በአብዛኛው ዜና ብቻ የሚሰራ ማለት አይተህ እንደሆነ ሲኤንኤን፣ ቢቢሲ ምናምን ፕሮግራም አላቸው።
አላቸው።
ግን ደግሞ
News ላይ ነው focus የሚያደርጉት።
አዎ፣ አትሌቱ እንደነገረኝ ከሆነ እውነትና እውነትን ብቻ ይዞ የሆኑ ነገሮችን ከስር ከስር ለሰው ማሳወቅ የሚችል TV station ለመስራት አሁን ህጋዊ ለማድረግ ይህን ድርጅት እንቅስቃሴ ጀምረዋል እና አዎ በዚህ station ምስረታ ላይ እጅ አለበት። የኔ ነው ግን አይደለም፣ የኛ እያልኩ ነው የምነግርህ፣ ግን ገና ነው። ወሬውን ከየት ሰማኸው አንተ ሲል ተቆጣኝ አትሌቱ።
ማን ነው?
ወሬው የመጣው እንግዲህ ከወደ አሜሪካ ነው። የዚህ የቴሌቪዥን station መቀመጫ ይሆናል ተብሎ የሚጠበቀው አሜሪካ ነው እና አሜሪካን አደራጆቹ ጉድ ጉድ ሲሉ እንግዲህ ወሬው ሽኩ ተባለና እንዴ ኧረ ኃይሌ ገብረስላሴ ከጓደኞቹ ከወዳጆቹ ጋር አንድ ላይ ሆኖ የቴሌቪዥን station ሊከፍት ነው የሚባለው ነገር አለና ይጣራ ተባለ። ስደውልለት ከየት ሰማችሁት? መቼም እናንተ ምን ወደፊት በሆድ የማስበውን ገና ወደ ተግባር ያልመጣ ነገር ሁሉ
ኃይሌ እንደሚሆን ትገምታለህ። ነገር ካሉት በተለያዩ ቢዝነስ ሴክተሮች ላይ ከመሳተፍ ካለው ፍላጎት፣ በተለይ ኃይሌ ደግሞ ለሚዲያ friendly ከመሆኑ አንጻር፣ ሁለተኛ ኃይሌ በሚዲያው ላይ ያለውም እምነት ትልቅ ነው። ብዙ ነገር መለወጥ ይችላል ብሎም የሚያምን ሰውም ነውና ከዛ አንጻር ሚዲያ ቢዝነስ ውስጥ መግባቱ ደግሞ ትልቅ ነገር ነው።
አዎ፣ እንግዲህ ገና ህጋዊ እንቅስቃሴ እያደረጉ ነው። ምዝገባ እየተጀመረ ነው። ዜና ላይ በጣም ስራ ሊሰራ የሚችል፣ መረጃን ትኩስ ትኩሱን ማቅረብ የሚሞክር የቴሌቪዥን station ለመክፈት ከወዳጆቹ ጋር እየተንቀሳቀሰው ያለው አትሌት ታዋቂው አትሌት ኃይሌ ገብረስላሴ ነው ልልህ ነው።
ኃይሌን ካነሳህ እንግዲህ አሁን ደግሞ በቅርቡ November 11 ላይ አቴንስ ላይ የዓለም የማራቶንና የረጅም ርቀት ውድድሮችን በመለካትና እውቅና በመስጠት የሚታወቅ ኤምስ የሚባል ትልቅ ድርጅት አለና የዛን ድርጅት 110 አገራት የተውጣጡ ወደ 410 የሚደርሱ ዓለማችን ላይ የሚገኙ ውድድሮች አባል የሆኑበት ትልቅ ተቋም ነው። የዛ ተቋም የህይወት ዘመን achievement ን፣ የህይወት ዘመን ሽልማትን በቅርቡ ይቀበላል November 11 ላይ እና ያ ራሱ ትልቅ ስኬት ነው። የሚገርመው በ26፣ 27 እና 28 ላይ ከዚህ ድርጅት የአመቱ ምርጥ አትሌት የሚሉ ሽልማቶችን ሲቀበል ነበር። ይህንን ሽልማት ደግሞ November 11 ላይ ይቀበላል የሚለው ወሬ ነበር ትልቁ ወሬ ነበረው። ስለዚህ ይህንን ወሬ ሲቀበል የራሱ ቴሌቪዥን ጣቢያ ላይ ያስተላልፈዋል። እንዴት ነው ነገሩ?
እኔ የፈራሁት እባክህ ኢቢኤስ ላይ ልክ 3 ሰዓት ላይ የኔ show ይቀርብ የለ፣ በሱ ሰዓት ደግሞ late night show ብሎ ኃይሌ እንዳይጀምርና አንገቴ ላይ እንዳይቆም ነው። ኃይሌ አደራ እባክህ ዜናው ላይ ጠንከር በሉ፣ show ውን ተው። ለማንኛውም እንግዲህ ከዜማ ግብዣ በኋላ ታዲያስ አዲስ ይመለስ።
ለዛ ሽልማትና አወዛገብ
የለዛ ሽልማት ላይ ውዝግብ ተነስቷል። ድምፃዊው አዳራሹን ረግጦ ወጥቷል። መጀመሪያ ድምፃዊው ማን ነው? ከሱ ጋር ቅሬታው ወይም ደግሞ ቅሬታን ባይባል ረግጦ ወጥቷል። እሱን እናረጋግጥና ከዛ በኋላ ስለ ሽልማቱ የተሰማውን እንጠይቀው። አዘጋጆቹ በተለይ ደግሞ የኢንተርኔትን ውጤት የሚያሰባስቡት አካል የሚሰጡት መልስ ምን ያህል ይሄ ውጤት ከንክኪ ከሰው እጅ ንክኪ ነፃ ነው የሚለውን ነገር ለማጣራት እንሞክራለን። ወደ በኋላ ላይ ደግሞ የፕሮግራሙን አዘጋጅ የለዛውን ብርሃኑ ድጋፌን ደግሞ እንጠይቀዋለን እና መጠን ያለ ነው፣ መረጃ ሰጪ ነው። ለሁለት የተከፈለው አካል ይሄ የድምፃዊው ሀሳብ ብቻ አይደለም። ብዙዎች በአራት ዘርፍ ሳሚዳን ሲባል ለምን ያሉ አሉና ለነሱ ምላሽም የሚሰጥ ፕሮግራም ይመስለኛል። ወደዛ እንሂድ አንሂድ?
መልካም።
ከመልእክቶች በኋላ እሱን ታደምጣላችሁ። ታዲያስ አዲስ ሸገር ላይ ነው።
ሆድ ከሀገር ይሰፋል።
ደንበል ከዚያም
የምታደምጡት ታዲያስ አዲስ ነው። በቅርቡ የለዛ የአድማጮች award ተካሂዶ ነበረ። በዚህ ዝግጅት ላይ ልጅ ሚካኤል ፕሮግራሙን ረግጦ ወጣ የሚባል ነገር ስሰማ ጊዜ ደውዬለታለሁ። በእርግጥም ነው ወይ? መስመር ላይ ያለ ልጅ ሚካኤል እንዴት አመሸ?
ሰላም ሰይፍሽ፣ እንዴት አመሻችሁ?
ሁሉ ነገር አማን ነው?
በጣም ሰላም ነው። እንዴት ናችሁ እናንተ?
አለን አለን። በቅርቡ award ተደርጎ ነበር በሂልተን ሆቴል ባሳለፍነው ሳምንትና በዚህ ዝግጅት ላይ በእርግጥም ረግጠህ ወጥተህ ነበር?
አዎ ሰይፍሽ፣ ያው አዳራሹን ትተን ወጥተን ነበረ። እውነት ነው፣ ትተን ወጥተናል።
ለምንድን ነው?
እንግዲህ ምክንያቱ እኔ እዛ ቦታ ላይ ስገኝ እውነት ለዛ ያለው የኢትዮጵያ የኪነ ጥበብ ምሽት የሚዘከር መስሎ ነበር የሄድኩት። ነገር ግን ከቁም ነገሩ ይልቅ ፌዝ የበዛበት ምሽት ስለነበር እንደ አጋጣሚ ሆኖ ደግሞ እኔ የዛን ዕለት ምሽት ለፌዝ የሚሆን ፕሮግራም አልነበረኝም እና ወጥቶ መሄዱ ይበጃል ብለን ስላሰብን ወጥተን ሄድን።
አልገባኝም። በዚህ ዝግጅት ላይ ሳሚዳን በአራቱም ዘርፍ ሽልማቶችን ሰብስቧል እና ይሄ በእርግጥም አይገባውም እያልክ ነው?
አይ አይደለም። ሳሚዳን በጣም ጎበዝ ሙዚቀኛ ነው። በጣም የማደንቀው ልጅ ነው እና አሁን አሉ ብለህ ከምትጠራቸው የሬጌ ሙዚቀኞች መካከል፣ በቃ የሬጌ ስልት ከሚጫወቱ ልጆች መካከል አንዱ ሳሚዳን ነው። እኛ ስለሱ አይደለም፣ ሳሚ በመሸለሙ እኔ በጣም ደስ ብሎኝ እንደውም እንኳን ደስ አለህ ሁሉ ብየው እሱን እስከሚመጣ ጠብቄ እንኳን ደስ አለህ ብዬ ነው ከዚያ በኋላ የወጣሁት እና በሳሚዳን አይደለም ችግሩ፣ በዳኞቹ ነው። እንዳልኩ ፌዝ ነው የተፌዘው እና ለዛ ነው።
ለምሳሌ ብዙዎች እኔን ጨምሮ ለምሳሌ የኔ የምላቸው እንዲመረጡ ወይም ደግሞ እንዲሸለሙ የምፈልጋቸው ሌሎች አርቲስቶች ነበሩ፣ አልተካተቱም። ግን አዘጋጆቹ እውነት ይሄ ነገር እንዲሆን መርጠሃል ወይ ሲሉኝ አልመረጥኩም። ስለዚህ ይሄ ለምን አልሆነም ብዬ ለመጠየቅ ምንም አግባብ የለኝም፣ ወይም ደግሞ የሰጠሁት ድምፅ የለም። አንተ ምን ያህል እንድትመረጥ አድናቂዎችን ቀስቅሰህ ነበር?
እውነት ለመናገር ሰይፍሽ በጣም ነው በተለይ ማህበራዊ ድረገጽን የእውነትም ሽልማት የኢትዮጵያ ኪነ ጥበብን ይወክላል ብዬ አስቤ ስለነበር የእውነት ነው ቅስቀሳም ያደረኩትኝ። በፌስቡክ page ላይ በሁለቱም የፌስቡክ በፔጁ እና በፔጁ ላይ እንዲሁም በኢንስታግራም በትዊተር ላይ ሁሉ ነው በቃ በቻልኩት አቅም ነው ቅስቀሳ ሳደርግ የነበረውና ይመጣልኝ የነበረውን ምላሽ በጣም ቆንጆ ነበረ። እንደውም በቃ ጥሩ ነገር ነበር እየመጣ የነበረውና ማየት ይቻላል። መቼም ሰሞኑን እቺ ኢንተርኔት ተዘግታለች ተብሎ አይታይም ተብሎ ከሆነ ይከፈታል። እንለምናለን እንዲከፍቱልን፣ ያኔ መታየት ይችላል።
ስለዚህ በደንብ አድናቂዎች መርጠዋል። ስለዚህ እዛ ቦታ ላይ የተደረገው ወይም ደግሞ እኔ እንዳልሸለም መሆኑ በእርግጥም አግባብ አይደለም እያልከኝ ነው ማለት ነው?
አይ እኔ የሚለው እንኳን እንደው ይቅርና ለሰው እንስጠው እድሉን፣ የፍርዱን ነገር ለሰው መስጠቱ የሚቀል ይመስለኛል። ግን እንደዚህ በአይን የሚታዩ ነገሮች እንደዚህ ግልጥ ያሉ እውነታዎች ባሉበት ሰዓት ላይ እንደዚህ አይነት አግባብ የሌላቸው ነገሮች ሲደረጉ በጣም አስቸጋሪ ነው የሚሆነው። ምክንያቱም የተመደቡት category ዎች ራሱ ዘርፎች ራሱ ላይ እንደው እኔን አውጣኝና እሱ ባለው ማሬ ማሬ አለ፣ ዋሻው እንዴ አለምዬ አለ፣ በክሊፕም ደግሞ ፍቅር አዲስ ነቃ ጥበብ አለች። እነዚህ ሁሉ ሰዎች እንዳልነበሩ ነው የተቆጠረው፣ እንደሌሉ ነው የተቆጠረው። ስለዚህ ዳኝነቱ ላይ ያለው አፈራረድ ትልቅ ትልቅ ችግር አለ። ይሄ ፕሮግራም ደግሞ ልምድ አለው ስህተቶችን በመስራትና ከዚህ ቀደምም የነበሩ ነገሮች አሉ። እኔንም አስጠንቅቀው ነበር። እንደው እኔ ማየት ስለፈለኩኝ ነው እንጂ አልበምህን እንዳታስገባ እዚህ ውድድር ውስጥ እንዳትከት ስምህ እንዳይገባ ብለውኝ የመከሩኝ አንዳንድ አርቲስቶች ወንድሞቼም እህቶቼም ነበሩ እና ግን ማየት ፈለኩ። ስህተት መቼም ይኖራል እና እሱንም ለማየት ፈለኩ። ግን እንደዚህ ግልጥ ያለ እንደዚህ በሚያስደነግጥ ሁኔታ የሚታይ አይነት ይሆናል ብዬ ፈጽሞ አልገመትኩም ነበረ።
እንደው ስህተት ነው ለማለትም ዳኝነቱ እንዴት ነው ለማለትም፣ ምክንያቱም የኢንተርኔቱን vote ሲሰበስብ የነበረው አቶ ምንተስኖት ጋር ደወል ላድርግና ጥያቄዎች ካሉ ተጨማሪ ማቅረብ ትችላለህ። ትንሽ ነገር እናውራበት።
እሺ፣ ደስ ይለኛል። እሺ ሰይፍሽ፣ እሺ እሺ፣ መልካም።
ጠብቀኝ አየር ላይ።
ከለዛ award ጋር በተገናኘ እንግዲህ በኢንተርኔት ድምፁን የመሰብሰብና መጨረሻ ላይ ይፋ እንዲደረግ የመስጠቱንም ስራ ሲሰራ ስለነበረ ምንተስኖት ጋር ደወል አድርጌ ያለው። እንደምን አመሸ ምንተስኖት?
እንዴት አመሸህ?
የዛሬ ዓመትም ተደዋውለን ነበር። ይኸው በየዓመቱ ደንበኛ እየሆንክ ነው።
ደንበኝነቱ በዚህ ዓመት ይቋረጣል ብዬ ተስፋ አደርጋለሁ።
የዘንድሮን ትንሽ ለየት የሚያደርገው እንግዲህ በሁሉም ዘርፍ ሳሚዳን ለምን አገኘ? በእርግጥም ከዚህ ጀርባ የተሰራ ስራ የለም ወይ ማለት አንዱ አንዱን የመጥቀምና ሌላውን የመጉዳት ነገር ይሄ መረጋገጥ አለበት በሚል ነው። እንደው አንተ ከዛ ጀምረህ እንደው እንዴት ተሰበሰበ ድምፅ ምን ያህልስ ከአንዳንድ ነገሮች የነጻ ነው ሊባል ይችላል?
ያው የምርጫ ስርዓቱ የተዘረጋው እና system ኡም run ሲያደርግ የነበረው በሸገር ድረገጽ ላይ ነው። ሸገር ከለዛ ፕሮግራም በመለየት ይህን ፕሮግራም ለዛ የዋናውን የሽልማት ስነስርዓቱን ፕሮግራም ነው የሚያዘጋጀው። ሸገር እንደ ጣቢያ የምርጫ ስነስርዓቱን ማካሄድ የሚቻልበትን system ዘርግቶ የድምፅ መስጫው ስርዓት የመጀመሪያ ቀንና ድምፅ መስጫ ማብቂያ ቀን set ይደረግለታል። ውጤቱንም ማውጣት የሚቻለው የድምፅ መስጫው ቀን ካበቃ በኋላ ነው። ይህንንም ለማድረግ website ኡ ላይ access ሊኖር የሚችለው የ website administration team ኡ ነው። ያኛውን team ደግሞ በቅርበት የሸገር management ከፍተኛ management ውጤቱን ያው ሚስጥራዊነቱ በተጠበቀ መልኩ እንደሆነ ማረጋገጫ ከነሱም ያገኘ ነው።
ምንቴ በፕሮግራም ላይ ፕሮግራሙን ረግጠው ከወጡት ድምፃውያኖች መካከል ልጅ ሚካኤል መስመር ላይ ስላለ እሱም እየሰማ እናውራ።
እሺ፣ እሺ።
ልጅ ሚካኤል መስመር ላይ አለ። Hello አዎ፣ እንግዲህ ምንተስኖት መስመር ላይ ስላለ ምን ያህል ከጥርጣሬ ነፃ ነው የሚለውን ነገር እያወራን ነው እና ሁሉም ነገር ምስጢራዊነቱ ተጠብቆ በስነ ስርዓት የህዝብ ድምፅ ተሰብስቦ ነው መጨረሻ ላይ ይፋ የተደረገው እያለ ነው።
Hello። አዎ ሚስጥራዊማ ነው። ያው እነሱ አካባቢ ነው ሚስጥሩ የነበረው እና እንግዲህ ማስረዳት ቢኖርበትና ብንሰማ ጥሩ ነው።
ምንቴ ለዚህ ምን ትላለህ?
አዎ ያው ሚስጥራዊነቱ በጣም የተጠበቀ ሆኖ እሱንም ማሳያ የሚሆነው እንግዲህ በዚህ አመት በአራት ዘርፍ ከዚህ በፊት ምናልባት በለዛ የሽልማት ስነ ስርዓት ላይ ሆኖ ማያውቅ አራት ሰው በአንድ ዘርፍ አሸንፏል። ያም የሆነው ግልጽነቱን ነው የሚያሳየው። ምክንያቱም እንደ ሰውኛ ብናስብ ይሄ ነገር ለአንድ ሰው ሸክሙ በዛበት ብለን ልናከፋፍለው እንችል ነበር። ግን የተዘረጋው system ነው። System ደግሞ የሰው ድምፅ ተቀብሎ በመጨረሻ የድምፁን ውጤት ተደምሮ ነው አሸናፊ የሚለየው። እዚህ ጋር ምናልባት ክፍተት አለ ብዬ ማስበው ሁልጊዜ በጥበብ ውስጥ ብዙ ጊዜ የጥበብ ባለቤት ሰዎች ራሳቸውን ማስተዋወቅ ላይ vote አርጉን፣ ለእኛ ድምፅ ስጡ የሚል campaign ወይም ዘመቻ ላይ ድክመት ያለው። ስለዚህ ውጤቱ ላይ መጨረሻ ላይ ለውጥ ሊያመጣ የሚችለው ራሱን ምርጫ እንዲሰጥ ሰው campaign ማድረግ አለበት። እንደው ባልሳሳት እርግጠኛ ካልሆንኩኝ የፌስቡክ social platform ላይ ሳሚዳን paid ad አድርጎ ምረጡኝ ዘመቻ አካሂዶ ነበር። I'm not sure ምን ያህል ሌሎቹ በዚህ መልክ ራሳቸው ምርጫ ውስጥ እንዳሉና ሰው ለነሱ ድምፅ እንዲሰጥ እንዳደረጉ አላውቅም። ምክንያቱም ይሄ ነገር at the end of the day ውጤቱ ሲያልቅ የሰው ድምፅ ተደምሮ ነው። ስለዚህ ብዙ አድናቂ ያለው ሰው ወይም ደግሞ እሱን መርጣለሁ ብሎ የሚያስብ ሰው ባሉት outlet ኦች በ social media ም ሊሆን ይችላል፣ ኮንሰርት ላይ ሊሆን ይችላል፣ የተለያየ ክለብ ላይ በማንኛውም perform በሚያደርጉበት ቦታ ላይ ምረጡን ዘመቻ ቢያደርጉ ያ የሰው ድምፅ ነው ተሰብስቦ መጨረሻ ላይ ውጤት ሆኖ ሽልማት ሊያስገኝ የሚችለው።
ምናልባት ምንተስኖት ላቋርጥና እኔ ባለኝ መረጃ መሰረት በሁለት ዙር ነው ድምፅ አሰጣጡ። የመጀመሪያውን ዙር ልጅ ሚካኤል መርቷል የሚባል ነገር ሰማው። ምናልባት እጅ ላይ data ካለ መጀመሪያ ዙር ላይ እስኪ የመጣውን ድምፅ እንየው፣ ቀጥሎ ደግሞ ሁለተኛ ዙር ላይ የመጣውን እንደምረውና የውጤቱ ልዩነት ምን ያህል ነው የሚለውን ማወቅ ብንችል።
አዎ ውጤቱ ያው በሁለት ዙር በተደረገ ድምር ውጤት ነው መጨረሻ ላይ የሚታወቀው። ለድምፅ አወጣጥ ሲባል የመጀመሪያ ዙር ላይ የሚወዳደሩት እጩዎች ይበዛሉ። ምክንያቱም የመጨረሻው ዙር ላይ የምናወጣው finalist ውስን ስለሆኑ percentage ሲወጣ የመጀመሪያ ዙርና የመጨረሻ ዙር ላይ እኩል አይሆንም። ምክንያቱም ተወዳዳሪ list ኦቹና የሚሰጠው ድምፅ ድምር ነው percentage ኡ ሲወጣ። ስለዚህ አሁን በሁለቱ category ብናይ ልጅ ሚካኤል እና ሳሚዳን የነበሩበት category በአዲስ ድምፃዊና የአመቱ ምርጥ አልበም ላይ ነው። ለምሳሌ በአዲስ ድምፃዊ ላይ በመጀመሪያው ዙር ላይ የነበረው የ percent ብናየው ልጅ ሚካኤል 50% ነበር ያገኘው። ሳሚዳን ደግሞ 40% ነበር።
በአዲስ ድምፃዊ ዘርፍ። በሙዚቃ አልበሙ ዘርፍ ላይ ደግሞ ልጅ ሚካኤል 28% ሲኖረው ሳሚዳን 27% ነበር። በዚህ ስናየው በመጀመሪያው ዙር ላይ በጣም የተጠጋጋ፣ በጣም close የሆነ እንትን ነበረ። ይሄ ትንሽ edge ነው ያገኘው ልጅ ሚካኤል የመጀመሪያው ዙር ላይ። እንደው በቁጥር እንኳን ብታደርገው ከ10 ቤቶች በማይበልጡ የሰው ድምጽ ቁጥር ነው difference ኡ የመጣው። ስለዚህ ሁለተኛው ዙር ላይ ስንገባ final ዙር ላይ እንደሚገባኝ የሳሚዳን campaign ማድረግ ለውጡን አምጥቷል ብዬ ነው ማስበው። በአዲስ ድምፃዊ ዘርፍ ስናየው ሳሚዳን 53% አግኝቷል። Whereas የልጅ ሚካኤልን ስናይ ደግሞ 25% ብቻ ነው ያገኘው። በሙዚቃ አልበሙ ዘርፍ ደግሞ አሁንም ሳሚዳን 58% ሲያገኝ ልጅ ሚካኤል ደግሞ 20% ነው። ስለዚህ ሁለተኛው ዙር ላይ የድምፅ እንትኑ ቀንሷል። የልጅ ሚካኤል vote ሁለተኛ ዙር ላይ እንደ መጀመሪያው ዙር hit አላረገም።
ግን አሁን በምትነግረኝ ነገር ምን ተስኖት አሁን በምትነግረኝ መሰረት ሁለቱ ሲደመር ግን እኮ ልጅ ሚካኤል የሚያሸንፍባቸው ዘርፎች አሉ።
በምንም መለኪያ እንደዛ ሊሆን አይችልም። ምክንያቱም የምነግርህ 20% አለ እዚህ የመጀመሪያው ላይ። በቁጥር እንኳን ብታየው በ3 እጥፍ ነው የሁለተኛው ዙር ላይ የሳሚዳን ድምጽ የሰጠው ሰው ቁጥር ያለው። ይሄንንም data ለማየት even እንትን አለን። እያንዳንዱ ሰው ኢንተርኔት ላይ ገብቶ ድምጽ ሲሰጥ እያንዳንዱ ሰው መለያ ቁጥር አለው። ኢንተርኔት መስመር ላይ ገብቶ ድምፁን ሲሰጥ።
እንደው አይ እንደ ጥያቄ ለምሳሌ 50% ልጅ ሚካኤል ያመጣበት ዘርፍ አለ አይደለ? 50% የመጀመሪያ ዙር፣ ሁለተኛ ዙር ላይ ስንት አመጣ? 25።
የሁለተኛው ዙር ላይ አሁን በአዲስ ድምፃዊ ዘርፍ ላይ ያመጣው ድምጽ 25% ነው።
25 25 እና እንዲህ ብንደምረው ማለት ነው፣ ብንደምር።
ይኸውልህ ሂሳብ አሰራሩ፣ ይቅርታ ሰይፈል፣ ሂሳብ አሰራሩ እዛ ላይ የነበሩት የመጀመሪያ list ላይ የነበሩት አዲስ ድምፃዊ ላይ እንዳሉ ነው ቀጥታ top finalist ሆነው የቀጠሉት። ምክንያቱም አዲስ ድምፃዊ የነበሩት አምስት ናቸው። በአልበም ግን ከዛ በላይ ነበሩ በመጀመሪያው ዙር ማለት ነው። ምክንያቱም percentage ኡ ሲወጣ ከ total number of እንትኖቹ እጩዎቹ እሱም consider ተደርጎ ነው ሂሳቡ የሚወጣው፣ percentage ኡ ሲወጣ ማለት ነው፣ ድምፁ ድምሩ። ስለዚህ በቁጥር ድምር እንኳን በቁጥር ድምር እያንዳንዱ ማለት ነው በአዲስ ድምፃዊም በሙዚቃው አልበም ላይም የድምጽ ቁጥሩ ልዩነት በድምሩ የ percentage ኡን ግርድፍ ትተነው እንኳን percentage ኡ ምክንያቱም ካሉት እጩዎች ጋር ነው እንዳለ የሚበተነው። እያንዳንዳቸው እጩዎች ሁለቱ የተሰጣቸው ድምጽ ቢደመር double ነው የሳሚዳን። ለዛ ነው የጠቅላላ ድምጽ በሁለት በመጨረሻ ላይ የምናደርገው እንደዚህ close የሆነ እንትን ሲኖር፣ gap ሲኖር ድምራቸውን እናያለን። የሁለቱም የመጀመሪያውን ዙር consider እናደርጋለን ማለት ነው። ጠቅላላ ድምሩ አሁን አልበም ላይ ሲሆን ሁለተኛ ዙር ላይ ያላለፈው አሉ፣ መጀመሪያ ዙር ላይ የነበሩ ሁለተኛ ዙር ላይ ያልገቡ ማለት ነው። ስለዚህ ዞሮ ዞሮ አሁን ለማንኛውም ሰው favor ለማድረግ የተደረገ ነገር አይደለም። ምክንያቱም ለዛ እንደ ፕሮግራም ራሱን ችሎ ነው ፕሮግራሙ የሚያዘጋጀው። ሸገር ደግሞ የተሰበሰበውን ድምፅ በሱ ጣቢያ ላይ የሚካሄድ ስለሆነ ውጤቱን ሰብስቦ ውጤቱን የዛን ዕለት ማታ ነው በፖስታ ታሽጎ ሚስጥራዊነቱ እንደተጠበቀ finally ፕሮጀክት ላይ ለሚለቀው ዲጄ፣ በዚህ ለአሁን የአሁኑ event ላይ ኤቪ ነበር፣ ዲጄ ኤቪ ለሚለቀው data ው የሚሰጠው ማለት ነው። የዛን ዕለት ማታ ላይ finally እጩዎቹ announce መደረግ ሲጀምሩ ነው።
ምናልባት ጥያቄ አለ?
አይ፣ ለመመለስ ያህል ነው ከመጀመሪያ ጀምሮ ይቻላል?
ይቻላል።
ይቻላል።
እንግዲህ ከ campaign ወይ ቅስቀሳ ከተባለው ስንጀምር የኔን የፌስቡክ page አይተው ይሆን? አይተዋል?
እርግጥ የፌስቡክ page አላየውም ያንተ።
በቃ ዋናው እሱ ነው። አሁን ባለው generation ላይ ሊጠራ የሚችል ሰው ስለሆንኩኝ የፌስቡክንና ይሄ የ social media ን እንቅስቃሴ daily ነው የማደርገው። እሱንም ገብታችሁ ብታዩት በ3 ቀን ውስጥ እንኳን ልዩነት በጣም ከ24,000 ሰው በላይ፣ ከ338,000 reach በላይ፣ ከ200 comment በላይ፣ ከ86 share በላይ ነው ያለው። እና አሁን እቺ በተዘጋችው የኢንተርኔት ቀናት ውስጥ ይሄ ነገር አይታይም ተብሎ ከሆነ ይለቀቅልናል። እኛም መንግስታችን እንዲለቅልን እንጠይቃለን እና መታየት ይችላል። እሱ ይታያል። ግን ከዛ በተረፈ የመጀመሪያ ዙር ላይ አሸንፌ ከሆነ ይሄ እኮ vote ነው።
ዛሬ ለቀቁልን ወይ ደግሞ ነገ አለ ብለን በምንጠብቀው የኢንተርኔት access ላይ ይሄንን ህዝብ እንደ ይሄ እኮ እግር ኳስ ወይ ቦክስ አይደለም፣ እያረፋችሁ እየገባችሁ vote አድርጉ ማለት አይቻልም። አሁን አንደኛው ዙር ላይ እንደዛ አይነት ነጥብ ከመጣ ያ ማለት አዲስ አርቲስት የሚለው ነው እኔ ታጨውበት ማለት ነው። ስለዚህ እሱ አልቋል ማለት ነው። ሁለተኛ ሲባል እኔ ማቀው በአልበም ነው ማለት ነው። ስለዚህ ለአልበሙ second round vote እንዲደረግ campaign አደርጋለሁ ማለት ነው። እንደዚህ አይነት ነገሮች ነው መደረግ የነበረባቸው። ይሄ በሌለበት ሁኔታ ነው አሁን የቆጠርካቸው ቁጥሮች እንዴትም ተደርጎ በምን አይነት ያው ጥሩ ነው፣ ጥያቄ ሊመጣ እንደሚችል ስለታወቀ አሪፍ ዝግጅት ነው ያደረግከውና ግን አሁንም ቢሆን ትክክለኛ መልስ አይደለም እየተሰጠ ያለው። ምክንያቱም የእናንተ ፕሮግራም እንግዲህ አንተ አትታወቅም፣ ዋና አዘጋጆቹ ግን ይታወቃሉና አንተን አድንቄሃለሁ። ለሰው የተተኮሰ ጥይት ግንባር ትሰጣለህ፣ ጎበዝ ነህ፣ በጣም ጥሩ ነው ያለኸው። ግን እንደሱ አይደለም መሆን የነበረበት። የመጀመሪያውን ዙር ይሄ ነው ጨርሰሃል ስባል እኔ ማወቅ ነበረብኝ። ለ second round ትሄዳለህ ስባል እንደገና inform መደረግ ነበረብኝ። ከዛ ግን በተረፈ የቅስቀሳው የ social media ውን ቅስቀሳ በሚገባ እየከፈልኩ ነው አስደርግ የነበረው። ስለዚህ ይሄን ያህል የተሳሳተ ነገር ነው የተሰራውና
ስለዚህ ቆይ ሰብሰብ እናድርገውና ምን ተስኖት እንደው ለስንብት የምትለው ነገር ካለ ለእድል ልስጥህ የመጨረሻ።
አዎ፣ ምናልባት እንግዲህ ልጅ ሚካኤል ጋር አለ ብዬ መረጃ ክፍተት ማስበው ከመጀመሪያ ዙር ወደ ሁለተኛ ዙር ሲመጣ የድምፅ አሰጣጡ አልቆመም። ሁለተኛ ዙር ማለት ከመጀመሪያ ዙር ላይ top finalist ሆነው የሚወጡትን ለይተን የምናወጣበት ነው። ያንንም ደግሞ announce አድርገናል። ልክ የመጀመሪያ ዙር ሲያልቅ ወደ ሁለተኛ ዙር ሲተላለፍ የመጀመሪያ ዙር አልፎ ሁለተኛ ዙር የመጨረሻ ዙር የገቡት እነዚህ ናቸው ብለን ባሉን በሸገር የ social media outlet ኦች እንደ ፕሮግራምም ለዛ ራሱ ፕሮግራም ላይ announce አድርገዋል። Campaign አድርጎ የሚለው
በጣም ስህተት ነው። ይሄ ምን መሰለህ፣ በጣም ስህተት ነው። ምክንያቱም እኔ ቤተሰቦቼም ጓደኞቼም መጀመሪያ vote ስላደረጉ ስለነበረ ድጋሚ vote ለማድረግ አልቻሉም። ይሄ እውነት እኔ በእግዚአብሔር ስም ነው የምመሰክረው። እኔ አጠገቤ ቁጭ ብለው ሲሞክሩት "You already voted" የሚል ነገር ነበር ይመጣ የነበረው። Vote ማድረግ አይቻልም ነበር። ያ ማለት ምንድን ነው? አንዴ ጨርሰዋል ማለት ነው። ስለዚህ ድጋሚ ሌላ ሰው connection ኣችን ውጪ ካለ እንዳልኩት በዚች በማትሰራ ኔትወርክ ውስጥ ባለች ኢንተርኔታችን access ሌሎች ሰዎች ነበር የምንፈልገው ማለት ነው። ይሄ ምንም አሳማኝነት የለውም።
አሁን ኢንተርኔቱ ይቅርታ ልጅ ሚካኤል ካቋረጥኩ፣ ሁለተኛ ዙሩ እስኪጠናቀቅ ድረስ አገራችን ላይ የነበረው ኢንተርኔት አልተዘጋም ነበር፣ ክፍት ባለበት ሁኔታ ነበር እየሄደ ያለው።
ልክ ነው እኮ ልክ ነው። እሱ ነው የምልህ።
ስለዚህ አሁን የኢንተርኔት የስልክ መስመር ነው። እሱንም አሁን በዚህ ሳምንት ከሮብ ዕለት ጀምሮ ነው የቆመው።
አዎ፣
የመጨረሻው ዙርም የቆመው ደግሞ ሰኞ ዕለት ነው ውጤቱ የቆመው። ስለዚህ በዛ ሂደት ውስጥ ግን
ሌሊት 6 ሰዓት ላይ ነው የቆመው።
ግን እንደው
ሌላ ሰው እየመረጠ ነበረ።
ሌሊት 6 ሰዓት አይደል ያቋረጣችሁት?
ላቋርጣችሁ ልጅ ሚካኤል በቃ ላቋርጣችሁና
ሰይፊ፣ አንድ ጥያቄ ነበረኝ። እቺ campaign ኗ የተቋረጠ የቆመችበት ሰዓት ሌሊት 6 ሰዓት ነው አይደለ? ባልሳሳት?
የኢንተርኔት መስመሩ ነው የምትለኝ?
አይደለም፣ የ vote ኡ የቆመው ሌሊት 6 ሰዓት ላይ ነው ያቆማችሁት። ሰኞ ሌሊት 6 ሰዓት ነው የቆመው።
አዎ።
ሌሊት 6 ሰዓት እስከሚቆም ድረስ እኔ እያስሞከርኩ ነበረ። አንድ vote ያደረገ ድጋሚ vote አያደርግም ይላል። ስለዚህ ከዚህ በላይ vote ያደረገ ህዝብ ከየት ይመጣል? አሁን እኮ ስህተቱ አሁንም እንዳለ ነው እናንተ ጋር፣ ሌላ ቦታ ላይ አይደለም ያለው።
ነው vote ምን መሰለህ፣ ኢንተርኔት መስመር ላይ ገብተህ ሁለተኛ ዙር ላይ ሲደረግ ምርጫው እንደ አዲስ መምረጥ የሚችሉበት መንገድ ነው ያለው እንጂ መጀመሪያ ዙር ላይ መርጧል ብሎ ሊዘጋ አይችልም። ምናልባት እዛ ኔትወርክ ላይ ከዚህ በፊት መርጦ የነበረ ሰው ካለ specific IP address ኡ በዛ መንገድ block ሊያደርገው ይችላል እንጂ የመጀመሪያ ዙር መርጧል ብሎ የሁለተኛ ዙር ላይ አይዘጋም። ምክንያቱም ብዙ ሰዎች ድምፅ ሰጥተው፣ ምክንያቱም IP ዎቹን እናያቸዋለን የተሰጡበትን IP ማለት ነው።
ስለዚህ
በመጀመሪያም ዙር የሰጠው IP address ብለህ የኢንተርኔት መለያ ቁጥር ነው፣ internet protocol address ነው። ያ address በሁለተኛም ዙር በአዲስ መልክ ሲመርጥ እናየዋለን። ምክንያቱም የምንለየው የእያንዳንዱ ሰው ድምፅ በመለያ ቁጥሩ ነው፣ ኢንተርኔት ላይ ገብቶ በሚሰጠው ድምፅ ቁጥር ነው። ያንንም እንኳን ጥርጣሬ ካለክ ፊት ለፊት ተገናኝተን መረጃውን ማለት ነው እያንዳንዱን ነገር ለማሳየት ይቻላል።
ማየት በቃ እንደው
ፊት ለፊት screenshot አድርገን system ኡ ላይ የምንጠቀምበትን ነገር ማየት እንችላለን።
ሰብሰብ
እና ይሄን ነገር ግልጽነት ስላለ ነው እንደው እንደ ሰውኛ ብናስበው እንደው ለአንድ ሰው በዛ ብለን እንኳን እንደዚህ አይነት ነገር ይመጣል ምን ልናደርግ እንችላለን?
ከሰውኛ በላይ ሆኜ ነው የማስበውና ብዙ ነገሮችንም አውቃለሁ፣ አስባለሁ።
አዎ
እኔም computer science graduate ያደረኩ ልጅ ነኝ። እያንዳንዷን ነገር የ IT ን ነገር አውቃታለሁ እና
አዎ
እስቲ ቆይ ልጅ ሚካኤል።
ሰይፍሽ ለዚህ ይብቃ፣ በዚህ ቢበቃ ጥሩ ነው።
እሺ ልጅ ሚካኤል መልካም ምሽት ብያለሁ። Bye bye። የመጨረሻ ጥያቄ ስላለ እሺ ምንተስኖት ግን የመጨረሻ ጥያቄ፣ ባለፈውም ዓመት እንዲህ አይነት ነገር ማዲንጎ ጥያቄ ማንሳቱ ትዝ ይለኛል።
በጣም አመሰግናለሁ።
ሽልማት ካለ የትኛውም ቦታ ላይ ውዝግብ አለ። የትኛውም ትልልቅ የሚባሉ ሽልማቶች ራሱ ተቀራራቢ የሆኑ የኪነ ጥበብ ስራዎች ካሉ በእግር ኳሱ እንኳን ስታየው ሜሲ ይገባዋል፣ ክርስቲያኖ ምናምን ጭቅጭቅ አለ እኮ ሁሌ። ግን ወደዚህ ስንመጣ እንደው ይሄን ነገር ለመፍታትስ እንደዚህ ስለተደጋገመ ምን አሰባችሁ ለሚቀጥለው ዓመት የሚል የስንብት ጥያቄ ግን አለኝ።
አሁንም የሚመስለኝ እንግዲህ እንደኔ personal የሚታየኝ ነገር ሰዎች አድሎ አለ ብሎ የማሰብ speculation ያለው ወይም ደግሞ ሚስጥራዊነቱ አይጠበቅም ነው እንጂ የተዘረጋው system ላይ ጥያቄ ኖሯቸው ሳይሆን ከፕሮግራሙ ዝግጅት አንጻር ለሆነ ሰው ተብሎ favor የሚደረግ ነገር አለ የሚል ግምት እየወሰዱ ነው ይመስለኝ። የተዘረጋው system አሁንም ንጹህና ግልጽ የሆነ አሰራር ነው የሚሰራው። ሚስጥራዊነቱም የተጠበቀ ነው። ለማንም አድሎም ላለማድረግ በሚያመች መልኩ ነው system ኡ የተዘረጋውና ሚስጥራዊነቱም እንደ ሸገር እንደ ተቋም ሬዲዮ ጣቢያውም ይሄን ነገር ሚስጥራዊነቱን ጠብቆ በትክክለኛ የሰው ድምፅ ሳይዛባ system ተሰጥቶት system እንዲያወጣ መልሱን እንጂ የማንም የሰውኛ ሀሳብ ተጨምሮበት እንዳይሆን ያደረግነው። ከዚህ በላይ አመኔታ እንድናሳይ የምንችለው ብዬ ማስበው በዚህ ዓመት ያደረግነው ለአራት ዘርፍ ላይ እንኳን አንድ ሰው ሲሰጥ እኛ ጋር እንዲህ አይነት ነገር ይፈጠራል ብለን እንኳን እሱን ነገር ሳንፈራ ፊት ለፊት ነው የሰውን ድምፅ አውጥተን የሰጠነው። ይሄንንም ነገር ደግሞ ይዘን ነው የምናስቀጥለው። ስለዚህ አሁን አመኔታው ነው ችግር አለ ብዬ ማስበው። እሱን ነገር አእምሮ ነፃ ማድረግ ካልተቻለ ምን አይነት ነገር ሊመጣ እንደሚችል በእኔ መልክ አሁን የሚታየኝ ነገር የለም። ግን further ተነጋግረን ምን አይነት ነገር ማድረግ አለብን የሚለውን ነገር መናገር እንችላለን። አሁንም የተለየ እንኳን መንገድ ብንከተል still ሰው የሚያስበው favor ይደረጋል ነው እንጂ system ኡ ላይ አይደለም መሰረታዊ ጥያቄው የሚመስለኝ።
ስለዚህ እንግዲህ ለሚቀጥለው ዓመት በሰላም ያገናኘን ተባብለን እንለያያ። ምንቴ ሰላም ምሽት።
ወፍራም አሜን ብያለሁ።
Bye bye ቻው።
እሺ ቻው።
ብሬ እንዴት ነህ?
እንዴት አመሻችሁ?
ነገር
ሁሉ እግዚአብሔር ይመስገን።
አንድ ሁለት ሶስት ጥያቄዎች አሉ። በመጀመሪያ እንዲህ አይነት ሽልማት በተከታታይ ለ6 ዓመት ማዘጋጀት ፈተናና ውጣ ውረድ እንዳለው ስለማቅ ስለ ጥንካሬያችሁ ምስጋና ለማቅረብ እንፈልጋለን።
እሺ፣ እግዚአብሔር ይስጥልን።
ከዛ ውጪ እንግዲህ ተነሱ የሚባሉ ነገሮችን መቼም ሳትሰማቸው አትቀርምና በተለይ በአራት ዘርፍ ለአንድ ድምፃዊ ሽልማት መስጠቱ ሌሎቹ ላይ ቅሬታ አስነስቷል። በዛ ጉዳይ ላይ ምን ማለት ትፈልጋለህ? ከሱን ጀምር እስኪ።
እንግዲህ እኔ ቅሬታ አቅራቢዎቹን ስላላወቅኳቸው እንደው እነማን እንደሆኑ ቅሬታው ደግሞ እኔ ጋር አልደረሰም። አንተ ጋር የደረሰው ቅሬታ ምን እንደሆነ ብትገልጽልኝ መልሱን ለመስጠት እችላለሁ።
ለምሳሌ ልጅ ሚካኤል ያቀረበው ቅሬታ አለ። ቅሬታው አዳራሽ ለቆ እስከ መውጣት ዘልቋል። የኔ ይቅር ግን በነጠላ ዜማ እነ ማሬ እነ ዋሸው እንዴ የተሻለ ድምጽ አላቸው። Music video በቅርቡ ነው የወጣው የሳሚዳን። የሌሎቹ ግን አቀንቃኞችም ስም ጠርቶ የነሱ የተሻለ የመሸለም እድል ነበረው። እንዲህ አይነት ነገሮች ተነስተዋልና ከዚህ አንጻር ምን ያህል ያዘጋጆቹ ካድሎ ነፃ ነው የሚለውን ነገር ማውራት ግን ይቻላል እዚህ ላይ።
በጣም ጥሩ። እኔ የዚህ ፕሮግራም እንግዲህ እንደ ማዘጋጀት ዝግጅቱን በአጠቃላይ ማስተባበር፣ ማዘጋጀት ይህንን ኃላፊነት ነው የወሰድኩት። ድምጽ የመሰብሰቡን በነገራችን ላይ ይሄ ድምጽ 100% የአድማጭ ድምጽ ነው። በሙዚቃው ዘርፍ ይሄ ነው ማለት ነው። በሙዚቃው ዘርፍ በተለያዩ ምድቦች እጩ የሆኑት በሙሉ በህዝብ ድምጽ የተወሰነ ነው። ይህንን ከዛሬ 2 ዓመት በፊት የሙያተኛ ድምጽ ለማካተት ጥረት አድርገን ነበር። የተወሰኑ ሙያተኞች ህብረት ፈጥረው በአመት ውስጥ የሚወጡትን የተወሰነ percent ወስደው ከዛ በኋላ የአድማጮችን ደግሞ አነስ አድርገን ለማድረግ ጥረት የዛሬ 2 ዓመት አድርገን ነበር። ያን የተፈጠረው ነገር ምንድን ነው? የአድማጩ ምርጫ ከሙያተኛው ምርጫ ጋር በጣም የተለያየ ሆነ። በድምፅ አሰጣጡም ሂደት የተራራቀ ሆነ። ዳኞቹም እርስ በርሳቸው ሙያተኞቹም አይ ይሄን ነገር እንዲህ ቢሆን፣ ይሄ ነገር እንዲህ ቢሆን የሚል ነገር ተፈጠረ እና መጨረሻ ላይ የደረስንበት ነገር ምንድን ነው? የዚህን ዓመት የኛም ድምፅ በዚህ መልኩ ይወሰድ፣ የአድማጭም ድምፅ በዚህ መልኩ ይወሰድ። ካሁን በኋላ ግን ይሄ ነገር በቀጥታ የሚመለከተው አድማጭ ነው። ስለዚህ አድማጩ ድምፁን ቢሰጥ ይሻላል፣ ወይም ደግሞ ሌላ mechanism መፍጠር ከቻልን ጥሩ ነው የሚል ድምዳሜ ላይ ደረስን። እነሱ ደረሱ፣ ለእኛ ይሄንን አሳወቁ። በዚህ መሰረት እኛ የዛሬ 2 ዓመት የሙያተኛውን የተወሰነ ድምፅ ከዛ ደግሞ የአድማጭን ድምፅ አድርገን ያንን ነገር ተሞከረ። ልክ እሱ እንዳለቀ ደግሞ assessment ሰራ። የተለያዩ ድምፃውያንን፣ የሙዚቃ አቀናባሪዎችን፣ ይህ ጉዳይ የሚመለከታቸውን ሰዎች እየሄድን ማነጋገር ጀመርን። ስናነጋገር በአብላጫው በህዝብ ድምፅ ቢወሰን፣ ሙዚቃም ሁሉም ሰው ሊሰማው የሚችልበት access ስላለው ቢሰማው ጥሩ ነው የሚል ነገር ላይ ተደረሰ። በዛ መሰረት ቀጠለ። አሁን ይሄ ነገር ሁለቱን ዓመት በዚህ መልኩ ስናስኬድ ይሄ ነገር ተነሳ። አሁን ሁሉም አስተያየት መስጠት፣ የእናንተን ፕሮግራሙን ጨምሮ ሌሎቹም አስተያየት መስጠት ትልቅ ነገር ነው። በጣም ደስ ይላል፣ ያበረታል፣ የተሻሉ መንገዶችን ያሳያል። ግን አስተያየት መስጠት ብቻ ሳይሆን መሬት የወረደ solution መስጠትም ያስፈልጋል። በዚህ መልኩ ቢሰራ የሚል ማለት ነው። ይህንን ነው እኛ የምንፈልገው። ይሄ የህዝብ ድምፅ ነው፣ መከበር አለበት። እዚህ ውስጥ 100% የእኔ የብርሃኑ ድጋፌ ምንም ነገር የለበትም። የ IT ባለሙያ ምንተስኖት ፍቅሬ፣ የሸገር ይሄ ድምፁን የመሰብሰብ ጉዳይ የሸገር ኤፍኤም 102.1 የ IT department ክፍል ነው። እኔ በመድረኩም ላይ እንደተናገርኩት ለእኔም total surprise የሆኑ አጋጣሚዎች ናቸው የተፈጠሩት። ይሄ ደግሞ አሁን በጣም ይሄ ነገር በነገራችን ላይ ሙሉ ለሙሉ አሁን የምሰጠው ቃል እንዲተላለፍልኝ እፈልጋለሁ። ሰይፉ፣ ምንድን ነው አሁን አንተ ራስህን ልጆች ካላከበሩ ጎረቤትህ እኮ አያከብርህም። ጎረቤትህ ካላከበረ አካባቢ አይከብርህም። ለምንድን ነው ለአፍሪማ ወይ ለሆነ ለውጭ award ደረጃው የትኛው ይበልጣል የሚለውን ነገር እንተወውና፣ ዝግጅቱ የትኛው ይበልጣል የሚለውን እንተውና፣ አካሄዱ የትኛው ይበልጣል የሚለውን እንተውና፣ ልክ ለውጭ ሽልማት ስነ ስርዓት እገሌ የሚባል ድምፃዊ እንደዚህ ታጨ ሲባል ድምፃዊው ራሱ promotion ላይ ይገባል። እንዲህ ታጭቻለሁ እና ምረጡኝ። ምን አለ ሀገር ውስጥ ሲመረጥ እጩ መሆኑ ሲታወቅ ምረጡኝ፣ ድምፄን ሰምታ ሙዚቃዬን ሰምታችሁ ቪዲዮ ክሊፔን አይታችሁ ይገባዋል ካላችሁ ድምፅ ስጡኝ ቢል ምን አለበት? ይህንን assignment ሳይሰራ ቀርቶ መጨረሻ ላይ ወይም ደግሞ ሂደቱ ላይ ገና እያለን ይሄ እንዲህ ቢሆን ይሄ እንዲህ ቢሆን ማለት ሲቻል መጨረሻ ላይ ልክ ለምን አልተሸለምኩም ወይ ለምን እንደዚህ ሆኖ ብሎ መምጣቱ ማንንስ ይጠቅማል? ይሄ ነገር እኔ በግሌ ጀመርኩት። እኔ ነገ ላልፍ እችላለሁ። እንትኑ ግን ማበረታታቱ መቀጠል አለበት። ለምንድን ነው እኔ ምን አግብቶኝ ነው ከኪሴ በየአመቱ 80 እና 90 ሺህ ብር እያወጣሁ ምሰራው? በየአመቱ በመጣ ቁጥር 3 እና 4 ኪሎ ምቀንሰው እንቅልፍ ማጣው ለምንድን ነው? Thank you፣ ይሄንን ሰርታችሁ ካለምንም ክፍያ ሬዲዮ ላይ የእናንተ ሙዚቃ እያስተላለፍን ፕሮግራማችንን ማጣፈጫ አድርገነዋል፣ እናመሰግናለን ነው period። ይሄ ነው የኛ አላማ። የሰራ ሰው ሁሉ አሸናፊ ነው። ሰርታችኋል፣ በአመቱ ውስጥ ይህንን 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 ሰርተዋል፣ አመስግኗቸው። Recognition መስጫ ነው። ለምንድን ነው ይሄ ነገር የእውነት አይከብድም ወይ? የአንዱንስ የተሸላሚውንስ ስብዕና አይነካም ወይ? መከባበር የለም ወይ? በቃ እሺ ተጨባብጦ አሁን አንተ ይሄ ያልከውን እናንተ ያነሳችሁት ነገር ለእኔ አዲስ ነው። ለምሳሌ ሳሚዳንና ልጅ ሚካኤል ተጨባብጠው congra ተባብለው ሲለያዩ ነው ያየሁት። ካለቀ በኋላ ይሄ ነገር መምጣቱ ማንን ይጠቅማል ነው ወይስ completely ፕሮግራሙ ይቁም? ይህስ ማንንስ ይጠቅማል? እንዲህ አይነትስ የማበረታታት ሂደት በመንግስት ተሞክሯል፣ በግለሰቦች ተሞክሯል። ከ2 እና ከ3 ዓመት ያለመዝለላቸው ምክንያት ምንድን ነው? ይህንን እዚህ 6 እና 7 ላይ መድረስስ እንደ ጥንካሬ አይታይም ወይ? ለምን ቁንጽሏ ነገር ተወስዳ ያውም ማሻሻያ እንዲህ ብናደርግ የሚል መፍትሄ የማይሰጥ ክርክር ማንሳት ማንን ይጠቅማል? ይሄ ነው ለእኔ ግልጽ የማይሆነው ነገር። እኔስ ሳሚዳን ተሸለመ፣ ልጅ ሚካኤል ተሸለመ፣ ወይ አብነት አጎናፍር ተሸለመ፣ ለእኔ ምንድን Personally ጠብ የሚያደርግልን ነገር አለ ለእኛ ለአዘጋጆቹ። ይህ ነገር ነው ሰይፉ። ሁላችሁ እናንተ ራሳችሁ ልክ አሁን ይሄ ነገር አልቆ ምርጫው ተካሂዶ ካለቀ በኋላ እንዲህ እንዲህ ውይይት ከምናደርግ እጩዎቹ እነማን ናቸው? እነዚህ እነዚህ ታጭተዋል። እጩዎቹን አንተ interview አድርገሃል ወይ? መታጨታቸው እያንዳንዳቸው promotion እንዲሰሩ ነግራችኋል ወይ? ይሄ ነው የሁላችንም። ለምን የአንድ ሰው ወይ የአንድ ፕሮግራም ብቻ assignment እናደርገዋለን?
ብሬ እንደው ሁለት ነገር ለማንሳት ለምሳሌ አንተን ከውድድሩ ራስህን ማግለል ዘግበናል።
ይሄ ነገር እሺ፣ አዎ
Soundtrack እጩዎች ይፈለጋሉ ሲባል በደንብ አውርተናል። ሰይፉ
ለሱ ምስጋናዬን አድርሻለሁ።
በኢቢኤስ ላይ ሳሚዳን ገብቶ ምረጡኝ ሁሉ ብሎ እንዲቀሰቀስ አድርገናል። እንደገና አሁን
ታዲያ ለምን አሸነፈ ይሄ ልጅ ተብሎ ለምን ይጠየቃል? ይሄ ልጅ assignment ኡን ሰርቷል። ለምን አይከበርም? ለምን ይህን ሽልማት ልክ የአድሎ የገሌን መጥቀሚያ የገሌን እንትን ቢቀርስ ቢቀር ማን ነው የሚጠቀመው እንዴ? ሌላውን ተውት። በአመቱ ውስጥ እነዚህ ሁሉ አልበሞች ወጥተዋል ብሎ ማስታወቂያ፣ promotion፣ recognition መስጠት ትልቅ ነገር አይደለም ሰይፉ። ይሄ ነገር ለምን አይገባቸውም እንዴ? እኔ ብርሃኑ ድጋፌ በግለሰብ ደረጃ በፕሮግራም ደረጃ ጀመር ነው ሸገር ኤፍኤም 102.1 ምንተስኖት ሁሉ ተባበረ እንዴ። አንድ ሰው አንድ ብር አይሰጠንም። ይህን ነገር ታውቀዋለህ ሰይፉ።
አዎ
በገንዘብም አይደለም የሚሰራው ይሄ ነገር፣ ሁሉም በሙያው ነው። ከሙያው ውጭ የሆነ ሰው ይህንን ነገር መደገፍ አለብን፣ የኢትዮጵያን art የሆነ ነገር ማበረታቻ ማድረግ አለብን ሲባል እርስ በርስ ሙያተኛው የማይከባበረው ለምንድን ነው? ምን አለ ሳሚዳንን ልጅ ሚካኤል ባያመሰግነው complain ከማድረግ ምን አለ ራት ጋብዞ congratulation ቢለው። አራት award ማሸነፍ ምን ትልቅ ነገር አለው? ቢዮንሴ 6 award ስታሸንፍ፣ ሎረን ሂል 5 award ስታሸንፍ፣ ማይክል ጃክሰን 5 Grammy award ሲወስድ ለምን ወሰደ ተብሏል እንዴ? Deserve ያደርጋል ነው የተባለው። Deserve ያደርጋል ነው የተባለው አይደለም እንዴ? በቃ ይህንን ለምን አናደርግ? ማን ይጠቅማል? Solution የሌለው ነገር ይዞ መነካከስ። እኔ በጣም ነው የማዝነው ሰይፉ፣ ይቅርታ፣ በጣም ይቅርታ።
ያው እንግዲህ
እናንተም ላደረጋችሁት እያንዳንዱ ሚዲያ፣ በተለይ ብዙ ሚዲያዎች ይህንን ነገር address በማድረጉ በኩል ተባብረውናል። ምስጋናችን ይድረሳችሁ። ግን ይሄ አይደለም፣ ይሄ ለማናችንም አይጠቅምም። Personally የምንጠቀምበት ገንዘብ አይገኝም። ሙያተኛውን ከማበረታታት ውጪ፣ እናመሰግናለን ከማለት ውጪ፣ ሸላሚዎቹስ ትልቅ የሀገራችንን ኪነ ጥበብ አንድ ደረጃ ላይ ያደረሱ ትልልቅ ሰዎች profile ኣቸው ተነቦ እዛ ላይ ከወጣቶቹ ጋር ማገናኘት፣ በአመት አንዴ ተሰባስቦ እንዴት ነህ እንዴት ነህ፣ ምን ስራ አለ ምን ስራ አለ ምን ሰራ እንዲህ መባባሉስ እሱስ ነገር እንጂ ይሄ ነገር አይታይም ሰይፉ።
እሺ፣ ለማንኛውም እኔ ቅሬታዎቹን ይዤ መቅረብ ነው፣ አንተም ምላሽን እንድታቀርብ መድረክ ማመቻቸት ነው። ብርሃኑ ድጋፌ ከለዛ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ከልብ አመሰግናለሁ። መልካም ምሽት።
መጨረሻ ላይ ማለት የምፈልገው አሁንም ቢሆን solution ያለው ነገር በዚህ መልኩ ይሁን የሚል ሀሳብ ይዞ የሚመጣ እናንተም አካላችን ናችሁ። ሁሉም የኪነ ጥበብ ቤተሰብ ያግዘን፣ ብቻችንን አይደለም። መልካም ምሽት ይሁንልህ። ሁሉንም እጩዎች አሸናፊዎች ናቸው የሰሩትን ሁሉ ያሸነፉትንም እንኳን ደስ አላችሁ እላለሁ። መልካም ምሽት ሰይፉ።
የምታደምጡት ታዲያስ አዲስን ነው። አድማጮች ደዋወሉልንና ዛሬ በከተማችን ጫት ቤቶች አካባቢ ረጃጅም ሰልፎች ታዩ የሚል ወሬ ነገሩን። ምንድን ነው ምክንያቱ?
እንግዲህ የመዝናኛው ዓለም ወሬዎችን ነው የምናቀርበውና ምንድን ነው ምክንያቱም የተለመዱ ሰልፎች አሉ። ለምሳሌ የታክሲ ሰልፍ ተለምዷል፣ ዳቦ ሰልፍ፣ የሲኒማ ሰልፍ፣ የጫት ሰልፍ ግን አዲስ ነው እና ከዛ አንጻር ምንድን ነው የሚል ነገር ተነሳና እንግዲህ ሪፖርተራችን በላቸውን በተለያዩ ጫት ቤቶች ዞር ዞር እንዲል አረገ። እዛም የሚመለከታቸውን ሻጮችን እንዲያወራ፣ ተጠቃሚዎችን እንዲያወራ ብዙ ያው እንግዲህ የማይካደው ነገር ቅዳሜና ጫት በተለይ አዲስ አበባ ከሰዓት ልክ እንደ ድሬዳዋ ሐረር የመሆን ስሜት ላይ ነች አዲስ አበባና ብዙ ቦታዎች ላይ መፈረሽ በዛች መዝናናት ያለ ነው። አይደለም ቅዳሜ ሆኖ ከሰኞ እስከ ዓርብም በዚህ አይነት ህይወት ውስጥ በዚህ አይነት ስሜት ውስጥ ጊዜያቸውን የሚያጠፉ ወይም ደግሞ ጊዜያቸውን የሚያሳልፉ ብዙ ሰዎች አሉ። ዛሬ ግን ረጃጅም ሰልፎች፣ ግርግሮች በጣም ብዙ ቦታዎች እንደውም ከሰዓት በኋላ አካባቢ ጫት ቤቶች ራሳቸው ተዘጉ።
ተዘጉ።
አዎ ከአቅም በላይ ሆነ ማለት ነው። ይህን በተመለከተ በላቸው ዞር ዞር አለ።
እንግዲህ ከወቅታዊው ሀገራዊ ሁኔታ ጋር ይገናኛል እና ጫት ከሚመጣባቸው አካባቢዎች ጫት ወደ አዲስ አበባ መግባት አልቻለም። በዚህ የተነሳ እንደውም አንዳንዶች ያደረውን ጫት ልክ እንደ አበባ ውሃ ውስጥ ዘፍዝፈው የመሸጥ፣ ምክንያቱም ምንም ማድረግ አይቻልም። በፊት እኮ fresh ምናምን ይሉ ነበረ መሰለኝ። እንግዲህ እኔ ጫት ካቆምኩ ረጅም ጊዜ ሆኖኛልና ከዛ አንጻር እንግዲህ ጫቱን ከሚሸጥበት አካባቢ ወደ አዲስ አበባ ለመላክ እነዛ ፈቃደኛ ለመሆን ምክንያቱም
መኪኖቹ አብዛኛው ዛሬ ጠዋት ማለዳ ላይ በጣም ብዙ ሲኖትራኮች የቆሙ ሲኖትራኮችን አይቼ ሳናግራቸው ነበር እኔ ራሴና ልጆቹ ምንድን ነው ያሉ፣ ከከተማ ውጭ ከአዲስ አበባ ውጭ ነው አሸዋ ምንጭ ነው የነበረው እና የተለያዩ ስራ የምንሰራው ከዛ ነበር፣ ግን መውጣት አልቻልንም። ስንወጣ ወይ መኪናው ይቃጠላል ወይ ደግሞ አደጋ ይደርስበታል። ምንም አይነት ሰላም ነገር ስለሌለ ስራ ከመስራት ቁጭ ብለናል የሚል ነገር ነግረውኝ ነበር። ስለዚህ አሁንም ጫት አዲስ አበባ አይበቅልም፣ ከተለያዩ አዲስ የኢትዮጵያ ክፍሎች ነው ወደ አዲስ አበባ የሚገባውና ያ ከሆነ ደግሞ እንግዲህ መኪኖቹ ሲመጡ መንገድ ላይ እንዳይቃጠልባቸው ባለቤቶቹ ፈርተው አላኩ ይሆናል ማለት ነው። ግን አሁን ጫትና አሸዋን አነሳን እንጂ በሌሎችም ነገሮች ላይ ተመሳሳይ ነገር ነው የሚፈጠረው። ምክንያቱም አዲስ አበባ ላይ ምንም ነገር የሚበላ ነገር አይበቅልም እዚህ ከተማ ውስጥ ሁሉም ነገር ወደ አዲስ አበባ መጥቶ ነው። ጤፍን ብትል፣ ማርን ብትል፣ ሙዝ ብትል ሁሉም ነገር አዲስ አበባ ተጠቃሚ ነች፣ ገቢ ነው የሚገባላት ነገር ነውና
እንግዲህ ቀጣዩ በጉጉት ይጠበቃል። ምንድነው ሊፈጠር የሚችለው? ምክንያቱም አለመግባባቶች እንዳሉ ግልጽ ነው። የምታየው ነገር ብዙ ደስ የሚል ነገር የለም። ከዛ አንጻር ማን ነው ጥፋተኛ ለቀጣይ ህይወታችን? ምክንያቱም እንዲህ ተባልተንና በሀሳብ ተለያይተን ይቅርና ተፋቅረንም የምንኖራት ህይወት በጣም አጭር ነች። ስለዚህ ምንድነው መደረግ ያለበት? ማን ነው ጥፋተኛ? ከዛ ውጪ እንግዲህ እኔም ወለድኩ፣ የወለዱት በተለይ ለልጅ ታስባለህ። ምን አይነት አስተማማኝ፣ ምን ያህል ሰላሟ የተጠበቀች አገር ነው የሚጠብቃቸው እነዛ ህጻናት? ምንድን ነው የምናወርሳቸው? ከዚህ አንጻር ስላለፈ ትተን ዛሬ ላይ ቁጭ ብለን ለሁሉም የምትበቃ አገር ይዘን ግን የምንባላው ትንሽ ነገር እንዳላቸው ሰዎች ነውና ይመስለኛል አስተሳሰባችን ውስጥ ነው ነገሩ ያለውና መንግስትም ነገሮችን ወደ ሌላ አካል ላይ በመለከት እንትና ነው እንትና ከማለት ወደ ውስጡ ማየት፣ ከዛ አንጻር ነገሮችን ማርገብ የሚችለው አካል ተስተካክሎ የሚሄድበትን ነገር ካልቻለ ደግሞ ኧረ በቃኝ የሚባልበትም እድል አለ።
አዎ፣ ምንም አይነት ችግር ደግሞ በዓለም ላይ ያሉ ችግሮች ደግሞ በውይይት የማይፈታ ችግር የለም። ሁለት የተለያዩ አካላት የተለያዩ ሀሳቦችን ይዘው ሊመጡ ይችላሉ። እነዛን ሀሳቦች ደግሞ እንዴት ነው ልናስታርቃቸው የሚለውን ነገር ማመቻቸት አለበት። በንግግር የሚፈቱ ነገሮችን ግን ንግግሩን አልፈታም የምትል ከሆነ ግን እድልን አልሰጥም የምትል ከሆነ ሰውዬ ግን ያ ሰውዬ እንዲደመጥ ሊያደርግ የሚያስችሉትን ሁሉ ነገሮችን ሊጠቀም ይችላል። ስለዚህ ያንን ሰው እንዴት ነው ላደምጥህ የምችለው፣ ችግርህ ምንድን ነው የሚለው ነገር የግድ መነጋገር ይኖርበታል። ከዛ ውጭ ደግሞ ችግሮቹን የት ጋር ነው ያለው ችግሩ ብሎ የማየት ነገር፣ ወደ ውስጥ የመመልከት ነገር፣ ችግሮቹን ወደ ውጭ ከምታረላከካቸው ይልቅ ወደ ውስጥ ምንድን ነው የት ጋ ነው ችግር ያለው፣ የት ጋ ነው ሰው ሊቆጣ ይችላል፣ የት ጋ ነው ይሄ ነገር ሊፈጠር የቻለው፣ እንዳይመጣ ያደረገው ነገር ምንድን ነው የሚለውን ነገር የማየቱ ነገር ግድ መታየት ያለበት ጊዜ ላይ ያለ ነው። ቆም ብሎ ማሰብ የሚያስፈልግ
አዎ፣ ቆመን ማሰብ ነው። ችግሮቻችንን ለመፍታት መነጋገር ይበቃል እንደበሰለ ሰው። ከዛ ውጪ መንግስትም በዚህ ደረጃ ሰው ሲቆጣና በዚህ ደረጃ ወደ አመፅ ውስጥ ሲገባ ምንድን ነው ማድረግ ያለብኝ፣ ይህን ነገር ለማስተካከል ምንድን ነው መላው ብሎ በነጻነት ማወያየትና ነገሮችን ለማስተካከል መጣር አስፈላጊ ይመስለኛል። ዛሬ አዲስ አድማስ ላይ ሳይ ነበረ ሰው የሚፈልገው የሞተር ለውጥ እንጂ የጎማ ለውጥ አይደለም ይላልና እውነት የሞተር ለውጥ የሚያስፈልግም ከሆነ ምን ችግር አለ? ግን በሰላማዊ መንገድ ይሁን። Plan A ው ካልተሳካ plan B ው መቀጠል ነው በእኛ በኩል የምናየው። አለበለዛ ቅድም እንዳልከው ነገሮች ሁሉ እየከረሩ ሲሄዱ ግን አስቀያሚ ነገሮች ሊፈጠሩ ይችላሉና እባካችሁ ስለ ነገ እናስብ። ዛሬን በመነጋገር ነገን ጥሩ ማድረግ ይቻላል ማለት ግን እንፈልጋለን።